ረነስ ረነስ ካሉት ከሌላ ካሉት አቅም እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለው፣ እንደምትበልጥ አይቻለው።
ከማንበቤ በፊት እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ በመጽሐፍ ቅዱስ ውስጥ ተጽፏል። ለእግዚአብሔር ትልቅነቱ መለኪያ የለውም። የሰው ማንነት ይለካል፣ ይመዘናል። የእግዚአብሔር ማንነት አይለካም፣ ሊመዘንም አይችልም። ጥልቅ ነው። የፍቅሩ ጥልቀት ከመታወቅ ያልፋል ይላል። የትልቅነቱ መለኪያ ምንም አይነት በምድር ላይ ያለ ነገር አይኖርም። እግዚአብሔር መንፈስ ነው። የሚመለከውም የሚሰገድለትም በእውነትና በመንፈስ ነው። የእግዚአብሔርን ማንነት አይቶ በእግዚአብሔር ፊት ሊቆም የሚችል ማንም የለም። ሁል ጊዜ በክብሩ ብርሃን ለዘላለም የሚኖር አምላክ ስሙ ለዘላለም የተባረከ ይሁን። እልፍ አላፍት መላእክቶች መንፈስ የሆኑ ሁል ጊዜ የሚሰግዱለት አምላክ፣ ተደፍተው ቀና ሲሉ ሌላ ክብር የሚመለከቱበት፣ በፊቱ የሚቆሙበት ምንም አይነት ከሱ ውጪ የቅድስና መለኪያ የሌላቸው፣ የቅድስና መለኪያ በሱ የሆነ፣ ቅድስናና እውነት የሚለካው በሱ ስለሆነ፣ ጽድቅ የሚለካው በሱ ስለሆነ፣ ለዚህ ማንነት ያደረሰን ቅዱስ አባታችን እግዚአብሔር ከጽድቁ ጽድቅ ተካፋይ፣ ከቅድስናው ቅድስና ተካፋይ ያደረገን፣ ከእውነቱ እውነትን ተካፋዮች ያደረገን ስሙ ለዘላለም የተባረከ ይሁን። ክብርና ምስጋና ለገናናው ስሙ ይሁን። በዚህ ምድር ላይ ሆነን ከቅዱሳኖች ጋር፣ እልፍ አላፍት መላእክቶች ከሆኑት ጋር፣ ለሱ አምልኮ በዚህ ሰዓት ከሚያቀርቡት ጋር ሆነን ለሱ አክብሮትና ምስጋና እናመጣለታለን። ውዳሴ ይሁንለት ለሱ፣ ክብር ይሁንለት ለሱ፣ ምስጋና ይሁንለት ለሱ። ማደሪያውን በክብር ይሙላ። ማደሪያው በምስጋና ይሞላ። በምስጋና ላይ ምስጋና ይጨመርለት። ለዘላለም ከብሮ ያለ አባት ለዘላለም አሁንም ይክበር። በልባችን ላይ አንግሰነው ያለነው እግዚአብሔር ለዘላለም በልባችን ላይ ይንገስ። በማንነታችን ላይ ከፍ ይበል። እሱ ብቻ ለዘላለም ይክበር። ለታላቅነቱ መለኪያ የሌለ አባት እናመሰግንሃለን። የምድርን መሰረቶችን የመሰረትክ፣ የምድር ኮረብቶችን በሚዛን የመዘንክ፣ አሕዛብ እንደ ገንቦ ጠብታ ናቸው ብለህ የተናገርክ፣ በፊት ምንም አይነት ነገር የሌለ አንተ ያዕቆብ ሆይ ትል ነህ እንዳልከው፣ እግዚአብሔር አባታችን ሆይ በአንተ ፊት ስንታይ ምንም ነን። አንተ ግን ለትልቅ ነገር አበቃህን። በፊትህ እንድንገኝ አደረግከን። ስምህን እንድንጠራ አደረግከን። ቃልህን እንድንካፈል አደረግከን። ስምህ ለዘላለም የተባረከ ይሁን። እናመሰግንሃለን። በምስጋና ላይ ምስጋና ለአንተ እንጨምራለን። በክብር ላይ ክብር ለአንተ እናመጣለን። አንተ ለዘላለም ነህ። አንተ ዘላለም ነህ። ስምህ ለዘላለም ይባረክ። የዘላለም ቁጥር አይታወቅም። ብዙ ቁጥሮች ቁጥራቸው ይታወቃል። ዘላለም ግን ዘላለም ነው። አንተ ዘላለም ነህ። ስምህ ለዘላለም ይባረክ። ክብር ለአንተ ይሁን። እናመሰግንሃለን፣ ከፍ እናደርግሃለን። ማደሪያ ይባረክ። በዚህ ቦታ ላይ ደግሞ የተገኘን ህዝቦች አለን። እግዚአብሔር አባቶ ብዙዎችን ከጠራሃቸው መካከል የተጠራን ህዝቦች አለን። ከጥንት ጀምሮ የጠራሃቸው አባቶች፣ ከጥንት ጀምሮ የጠራሃቸው ህዝቦች፣ ከነሱ መካከል ከተጠሩት መካከል ተጠርተን የተገኘን ሰዎች ነን። በዚህ ቦታ ላይ ጥሪው አግኝቶኝ ተገኝተናል። እግዚአብሔር አባታችን ሆይ እናመሰግንሃለን። ደግሞ ከአንተ የሚገባንን ነገር እንድናገኝ እንድትረዳን እንለምንሃለን። ከአንተ የሚያስፈልገን ነገር ይጠቅማችኋል የምትለንን ነገር እንድትሰጠን እንለምንሃለን።
Foolishness ሆነን እንዳንቀጥል፣ ቂልና ሞኞች ሆነን እንዳንጓዝ፣ ብልሆች እንድንሆን የሚረዳን ጸጋ እንዲበዛልን እንለምንሃለን። እጅ በላያችን ላይ ይዘርጋ። ቀና የሚያደርገን ቅባት ያግኘን። ቀና የሚያደርገን ጸጋ ያግኘን። በዓለም ውስጥ አልፈን የምናሸንፍበት ጸጋ ይብዛልን። አቅም የሚሰጠን መንፈሱ በኢየሱስ ስም በእኛ ላይ ይውረድ። እጅ በላያችን ላይ ይዘርጋ። አቅም የማያገኝ ማንነት አይኑረን። በስምህ ተጠርተናል። ከተጠሪዎች መካከል ጥሪው ደርሶን መጥተናል። ጸጋ ይብዛልን። ለአባቶች ጸጋ እንደበዛላቸው ለእኛም ይብዛልን። እጅ በላያችን ላይ ይዘርጋ። ክንድ በላያችን ላይ ይገለጥ። አቅም ስጠን ዛሬ፣ ጉልበት ስጠን ዛሬ፣ ኃይል ስጠን ዛሬ። ዓለምን አሸንፈን ማለፍ የምንችልበት፣ ምድራዊነትን አሸንፈን ማለፍ የምንችልበት፣ ስጋዊነትን አሸንፈን ማለፍ የምንችልበት ጸጋ እንዲበዛልን፣ አቅም እንድትሰጠን ዛሬ የጸጋ ጉልበት የጸጋ ብርታት እንዲገለጥብን በኢየሱስ ስም እንጸልያለን። እጅ በላያችን ላይ ይዘርጋብን። የዲያብሎስ ሐሳብ ላያገኘን፣ የክፉ ሐሳብ ላያገኘን፣ የክፉ አቅም ላያገኘን በኢየሱስ ስም ዛሬ የተሰበረ ይሁን። እቅድና ፕላኑ ሁሉ የተቃጠለ ይሁን። አጀንዳው ሁሉ የተቃጠለ ይሁን። ዛሬ መረቦቹ ይበጣጠሱ፣ ሰንሰለቶቹ ይራገፉ፣ ወጥመዶቹ የተሰበሩ ይሁኑ። ዛሬ ማንኛውም ጨለማ የተገለበጠ ይሁን። በአንተ ብርሃን ጨለማ ይሸነፍ ዛሬ። በአንተ ጽድቅ እግዚአብሔር እርክስና ይሸነፍ ዛሬ። በኢየሱስ ስምና ስልጣን በአንተ ቅድስና ዛሬ ቅድስና አለመሆን የተሸነፈ ይሁን ዛሬ። መርከስ የተሸነፈ ይሁን ዛሬ። እጅ በላያችን ላይ ይዘርጋ። ኃይል በድካማችን ላይ የተገለጠ ይሁን። ብርታት ዛሬ ያግኘን። ኃይል ዛሬ ያግኘን። የደከመች ትበርታ ዛሬ። አቅም ያጠራት አቅም ታግኝ ዛሬ። ጤና ያጣች ጤና ታግኝ ዛሬ። በኢየሱስ ስምና ስልጣን እጅ ይዘርጋ። ኃይል ይፍሰስልን። ኃይል ይፍሰስልን። ኃይል ይፍሰስልን። ችግሮች ሁሉ ዛሬ ይቃጠሉ። በሽታዎች ሁሉ ይቃጠሉ። መከራዎች ሁሉ ይቃጠሉ። ግራ የሚያጋቡ ነገሮች ሁሉ ይቃጠሉ። እዚህ በተሰበሰብን ሕዝብ መካከል አንተ ትገኛለህ። አሁን እዚህ ሆነን እባክህ የእኛን ጉዳይ በማዶ ስራው። የዚህ ጉባኤ በእያንዳንዳቸው ቤተሰብ ውስጥ ላለ ጉዳይ አንተ ስራላቸው። እጅ ረዥም ስለሆነ፣ እጅ አጭር ስላይደለ፣ ከማዳን ያላጠረ እጅ አለ። ሃሌሉያ! ከመባረክ ያላጠረ እጅ አለ። ከማየት ያልደከሙ አይኖች አሉ። እጅ ይዘርጋልን ዛሬ በኢየሱስ ስምና ስልጣን እስከ ጥግ ድረስ፣ የምድር ማዕዘን ድረስ ያለ ነገር እንኳን ቢኖረን ዛሬ በአንተ የተስተካከለ ይሁን፣ በአንተ የተገኘ ይሁን፣ ዛሬ በአንተ የተቃና ይሁን፣ ዛሬ በአንተ የተፈወሰ ይሁን። እጅ በላያችን ላይ ይዘርጋ። የተኙ ቀና ይበሉ ዛሬ። የደከሙ ይበርቱ ዛሬ። በሽታ ያደከማቸው ጤና ይመለስላቸው ዛሬ። የጤንነታቸው ሚዛን የተበላሸባቸው ዛሬ ይስተካከል። እጅ በላያችን ላይ ይዘርጋ። ክንድ በላያችን ላይ ይገለጥ ዛሬ። አቅም ይብዛልን፣ ኃይል ይብዛልን፣ ምሕረት ይብዛልን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለአባታችን ይሁን። ክብር ለዘላለሙ ጌታ ይሁን። ክብር ላዳነን ንጉሥ ይሁን። ክብር ለሞተልን ጌታ ኢየሱስ ይሁን። እናመሰግንሃለን። ሃሌሉያ። ከፍ በል። አንተን አመስግነን አንጠግብም። ለአንተ ክብር ሰጥተን አንጠግብም። ሕይወታችን የተመሰረተው በአንተ ስለሆነ፣ ጤናችን፣ ሰላማችን የተመሰረተው በአንተ ላይ ስለሆነ፣ ከአንተ ውጪ የጤንነታችን መሰረት የለም። ከአንተ ውጪ የደህንነታችን መሰረት የለም። እግዚአብሔር አባት ሆይ፣ የደህንነታችን መሰረት በአንተ ላይ ስለሆነ አንተን አመስግነን አንጨርስም። ያደረክልን ድርጊት ብዙ ነው። የምናቀርበው ምስጋና ግን ጥቂት ነው። ልናደርገውም ብንሞክር የሚተካከል አይደለም፣ አይለካካም። ያደረክልን ምሕረት ብዙ ነው። ያደረክልን ቸርነት ብዙ ነው። እናመሰግንሃለን፣ ክብር እንሰጥሃለን። ሌላ የምንሰጥ ነገር የለንም። ክብር ለአንተ ብቻ ይሁንልን። ምስጋና ለአንተ ብቻ ይሁንልን። አክብሮት ለአንተ ብቻ ይሁንልን። ዛሬ የሚጠገን ሰውነት ስላለ እናመሰግንሃለን። በአንተ የሚጠገን ጅማት ስላለ እናመሰግንሃለን። በአንተ የሚጠገን አጥንት ስላለ እናመሰግንሃለን። በአንተ የሚጠገን ማንነት ስላለ እናመሰግንሃለን። በአንተ የሚጠገን ኑሮ፣ የሚጠገን ትዳር፣ የሚጠገን ስራ ስላለ እናመሰግንሃለን። ክብር ይገባሃል። ተመስገን፣ ተመስገን፣ ተመስገን። ከፍ በል ለዘላለም። እናመሰግንሃለን።
ምድር ትስማ፣ ሰማይ ምድሩ ያድምጥ። እግዚአብሔር ለዘላለም የተመሰገነ ይሁን። እግዚአብሔር ለዘላለም የተባረከ ይሁን። ሃሌሉያ! ለዘላለም ከፍ ይበል። ተራሮች ኮረብቶች ያሸበሽቡለታል። ወንዞች በፏፏቴያቸው ምስጋና ያቀርቡለታል። ምድር ላይ የተፈጠረ ነገር ሁሉ ለሱ ይሰግዳል። በጫካ ያለ አራዊት ሁሉ በሱ ተፈጥሯልና ምስጋና ያቀርቡለታል። ሃሌሉያ! እናመሰግነዋለን። በአምሳሉ የተፈጠረን ሰዎች አለን፣ እናመሰግነዋለን። በስሙ የተጠራን ሰዎች አለን፣ እናመሰግነዋለን። ክብር ለሱ ይሆንለት፣ ምስጋና ለሱ ይሆንለት። ሃሌሉያ! ከፍ ይበል ኢየሱስ። እግዚአብሔር ትልቅ አምላክ ነው። የማዳን እጁን ዛሬ ይዘረጋል። እግዚአብሔር የማዳን ክንዱን ይገልጣል። የማዳን እጁን ይዘረጋል። ማዶ ይዘረጋል። ጥግ ላይ ይዘረጋል። የማይደረስበት ቦታ ላይ ይዘረጋል። ሰው ሊደርስበት የማይችልበት ቦታ ላይ ይዘረጋል። ዛሬ እግዚአብሔር እጁን ይዘረጋል፣ ክንዱን ይዘረጋል፣ መለኮታዊ ኃይሉን ይዘረጋል። በሱ ክንድ ዛሬ የምታመልጥ ነፍስ አለች። በሱ ጣት ዛሬ የምትታደግ ነፍስ አለች። የምታመልጥ ነፍስ አለች። የምትተርፍ ነፍስ አለች። ስሙ ለዘላለም ይባረክ። ሃሌሉያ! ያስመልጣል፣ ያድናል። ሃሌሉያ! ክብር ለአንተ ይሁን። እስቲ እግዚአብሔር በሉ እስቲ። ታስመልጣለህ፣ ታድናለህ፣ ታስመልጣለህ፣ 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 ታድናለህ። እናመሰግናለን። ሃሌሉያ! ይህን ቃል ስትሉት በእውነት የሚያመልጥ ነገር አለ። እስቲ እግዚአብሔር በሉት። አሁንም ታስመልጣለህ በሉት። ታስመልጣለህ፣ ታድናለህ፣ ታድናለህ፣ ታድናለህ። እግዚአብሔር ሆይ ታስመልጣለህ። እግዚአብሔር ሆይ ታድናለህ፣ ታድናለህ። ሃሌሉያ! ይህንን ቃል ስታወጡ በእውነት ደህንነት እየገባ አለ፣ ማምለጥ እየገባ አለ። ወደ ነገሮቻችሁ፣ ወደ ተያዘው ነገሮቻችሁ ማምለጥ እየሆነ አለ። አዎ፣ ወደ ተበላሸው ነገሮቻችሁ ደህንነት እየገባ አለ። ክብር ለአንተ ይሁን። እናመሰግናለን። የደህንነት ባለቤት ሃሌሉያ፣ ተመስገን። ክብር ይገባሃል። ምድራችን ላይ ቃልህ ይለፍ። ምድራችን ላይ ስምህ ይለፍ። ስምህን ያጣጣሉ፣ ቃልህን ያጣጣሉ፣ እግዚአብሔር አባት ሆይ ቃልህን የናቁ፣ ስምህን የናቁ፣ ማንነትህን የናቁ፣ እግዚአብሔር አባት ሆይ ለክብር የማይሆንልህ፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ብለህ የተናገርክ ቅዱስ እግዚአብሔር ሆይ እኔ እንደዚህ አይሆንልኝም፣ ክብሬን ለሌላ መስጠት አይሆንልኝም ብለህ ያልክ፣ ስምህ በቀለለበት መንደር ግባ፣ ቃልህ በቀለለበት መንደር ግባ፣ ክብርህ በቀለለበት መንደር ግባ። አንተ ክብርህን ማስከበር ስለምትችል፣ ቃልህን ማስጠበቅ ስለምትችል፣ ስምህን ማስከበር ስለምትችል፣ ማንም ያንተን ስም ማስከበር አይችልም። አንተ ግን ስምህን ታስከብራለህ። በማንነት ተገልጠህ ክብርህን ትመልሳለህ። እናመሰግንሃለን፣ ከፍ እናደርግሃለን። እጅ በላያችን ላይ ይዘርጋ። መለኮታዊ ኃይል ይገለጥብን። መለኮታዊ ማንነት ያግኘን ዛሬ። ከአንተ ባህሪ ተካፋዮች አድርገን። ባህሪ በእኛ ማንነት ላይ ይገለጥ። የአንተ ባህሪ ይውረሰን። የዓለም ባህሪ አያግኘን። የሰዎች ባህሪ አያግኘን። የምንካፈለው የማንም ሰው ባህሪ አይኑር። ያንተን ባህሪ ግን አካፍለን። ባህሪ ግን በእኛ ላይ የተገለጠ ይሁን። በኢየሱስ ስም እርዳን ዛሬ። እጅ በላያችን ላይ ይዘርጋ ዛሬ። የተከደነብን ዛሬ ይከፈት። የተያዘብን ዛሬ ይለቀቅ። የተሰወረብን ዛሬ ይገለጥ። ሚስጥራቶች ይገለጡ። የተደበቀና የተሰወረ ነገር ይገለጥ። የተከደነ ነገር ዛሬ መከፈት ይጀምር። በኢየሱስ ስም ይጀምር ዛሬ። ታስሮ ያለ ዛሬ ይፈታ። ሰንሰለቶች ይራገፉ። መረቦች መቀደድ ይጀምሩ። መጋረጃዎች መቃጠል ይጀምሩ። ጨለማዎች ዛሬ ይገፈፉ። ዛሬ በእውነት እግዚአብሔር በክብሩ ይለፍልን። በቤታችን ይግባ ዛሬ። በእውነት ይለየን ዛሬ። በእውነት ያውጣን ዛሬ። ከዚህ በኋላ ሌላ ያድርገን ዛሬ። በእውነት በሌላ መንፈስ ያግኘን ዛሬ። በከበረ ቅባት ያግኘን ዛሬ። በከበረ ጸጋ ያግኘን ዛሬ። በከበረው ክንዱ ያግኘን ዛሬ። እጁ በላያችን ላይ ይዘርጋ። መለኮታዊ ሐሳቡ ያግኘን። መለኮታዊ ፍቃዱ ያግኘን። የማይጠቀለለው በክርስቶስ ብቻ የሚጠቀለለው ሐሳብ ያግኘን፣ እስከ ፍጻሜ ድረስ ያራምደን። እጁ በላያችን ላይ ይዘርጋ። ተከድኖ ያለ ዛሬ መከፈት ይጀምር። የተሰወረ ነገር መገለጥ ይጀምር። እጁ በላያችን ላይ ይዘርጋ። የማይታክት እጅ አለ። የማይደክም ጉልበት አለ። እሱም የእግዚአብሔር አባታችን ዛሬ በእኛ ላይ ይገለጥ። በእኛ ላይ ዛሬ ይሁንብን፣ ይሁንብን። ያግኘን ዛሬ ታናናሾችን ያግኝ፣ ሕፃናቶችን ያግኝ፣ በእውነት ያግኛቸው። በእውነት ይገኙ ዛሬ። እነዚህ ሕፃናቶች ይገኙ ዛሬ። በእውነት በሱ ክንድ ይገኙ። በሱ እቅፍ ስር ዛሬ ይግቡ። በሱ እቅፍ ስር ዛሬ ይግቡ። በሱ ደም ውስጥ ዛሬ ይሰወሩ። በሱ ቅባት ውስጥ ዛሬ ይደበቁ። በሱ ቃል መስመር ውስጥ ዛሬ ይግቡ። የእግዚአብሔር እጅ በእነሱ ላይ ይዘርጋ። ጤናቸው ሁሉ የተመለሰላቸው ይሁን። ማንኛውም ሕፃን አይታመም። በኢየሱስ ስም በሽታ ከላያቸው ላይ ይራገፍ። ደዌ ሁሉ ለቋቸው ይውደቅ። እድገታቸውን የሚገድብ በኢየሱስ ስም የተገለበጠ ይሁን። እድገታቸውን የሚያቆም ዛሬ ይወጋ። በእውነት በጥበብ አሳድጋቸው፣ በቁመት አሳድጋቸው፣ በእውቀት አሳድጋቸው፣ በሞገስ አሳድጋቸው። እጅ በላያቸው ላይ ይዘርጋ። አትለፋቸው ዛሬ። እነዚህ ብላቴናዎች ላይ የወጣ አጀንዳ ይቃጠል። የክፉ ፍላጻ ይሰበር ዛሬ። በእውነት መረቡ ይበጣጠስ ዛሬ። ሲወጡ ሲገቡ የሚቋቋማቸው ይወጋ ዛሬ። በእውነት የእግዚአብሔር ክንድ ይገለጥ። እጁ በላያቸው ላይ ይዘርጋ ዛሬ። ሕፃናቶችን የሚያሳድግ የእግዚአብሔር መለኮታዊ ኃይል ይገለጥ። በእውነት በጥበብ ያሳድጋቸው፣ በእውቀት ያሳድጋቸው። አዎ ይደጉ፣ በኢየሱስ ስም ይደጉ፣ በስምህ ይከለሉ፣ በደምህ ይሸፈኑ፣ ቃልህ ይሰውራቸው። ሃሌሉያ። ወጣቶችን እርዳ፣ ታላላቆችን እርዳ፣ አባቶችን እርዳ፣ እናቶችን እርዳ። ዛሬ የእርዳታ እጅ ይዘርጋሉ። ዛሬ በእውነት መረዳት ይሁን። ያላመኑ ቤተሰቦቻቸው ይረዱ ዛሬ። ወደ ሀሳብ የሚመጡበት እውነት ያግኛቸው ዛሬ። በእውነት ቃል ያግኛቸው። በቃን ይበሉ፣ እጅ ወደ ላይ ያንሱ። በእውነት በልባቸው ላይ ያነግሱ። እጅ በላያቸው ላይ ይዘርጋ። ኃይል በድካማቸው ላይ መገለጥ ይጀምር። በኢየሱስ ስም ይገለጥ ዛሬ። መዳን ይሁን፣ መዳን ይሁን። እናመሰግናለን። ክብር ለአባታችን ይሁን። እልልታና ጭብጨባ ለእግዚአብሔር ይሁን። ክብር ለኢየሱስ። እግዚአብሔር ይባረክ። ጌታ መልካም ነው። ኢየሱስ ክርስቶስ ምን ብሎ ተናገረ? ወደ ፈተና እንዳትገቡ ትጉና ጸልዩ። ክብር ለኢየሱስ ይሁን። ጸሎት ያስመልጣል። ጸሎት አቅም ነው። ጸሎት ጉልበት ነው። ሰው ሁሉ በራሱ መበርታት አይችልም። ጸሎትን ግን ሲጸልይ፣ በእግዚአብሔር ፊት ራሱን ሲያዋርድና ዝቅ ሲያደርግ ግን የሚገርማችሁ ከእግዚአብሔር ዘንድ የሚገለጥ መለኮታዊ ጸጋ አለ። የተሸነፈ ሰው ከዛ በኋላ መሸነፍ አይችልም። ተዋርዶ የነበረ ከዛ በኋላ በውርደት አይቀጥልም። አቅም አጥቶ የነበረ ካለ ከዛ በኋላ አቅም አጥሮት አይቀጥልም። ብርቱ መሆን ይጀምራል። ብርቱ ያደረገው ግን የእግዚአብሔር መለኮታዊ ጸጋ ነው። ያ ጸጋ ግን የተገኘው በምን ውስጥ ነው? በጸሎት ውስጥ ነው። ስለዚህ ክብር ለኢየሱስ ይሁን። እዚህ ቦታ ላይ ስንጸልይ ብዙ ነገር እንደተፈታ ይሰማኛል መንፈሴ ላይ። ብዙ ነገር እንደተለቀቀ ይሰማኛል መንፈሴ ላይ። የጤንነት ጉዳይ፣ የታሰረ ማንነት፣ በተለያየ ኑሮ፣ በተለያየ ቤተሰብ ያሉ ነገሮች ሁሉ ሲበጣጠሱ መንፈሴ ላይ ይሰማኛል። ክብር ለኢየሱስ ይሁን። ለምን ካላችሁን እየጸለይን ያለነው ወደ ቅዱስና ወደ ጻድቁ ወደ አባታችን ወደ እግዚአብሔር ነው። እሱ ደግሞ ለማዳን እጁ ያጠረ አይደለም። ለመስማት ጆሮ የደነቆረ አይደለም። ለማየት ደግሞ ዓይኑ የፈዘዘ አይደለም። ስለዚህ ያያል። ስለዚህ ስንጮህ ስንጠራው ዝም ብሎ አይደለም የሚመለከተን፣ ሊያድን ነው የሚያየው። ስንጮህ ስንጠራው ዝም ብሎ አይደለም የሚሰማን፣ ሊያዳምጠን ነው የሚሰማን። ስንጮህ ስንጸልይ ዝም ብሎ አይደለም የሚመለከተን፣ እጁን ነው የሚዘረጋው ለማዳን። ክብር ለኢየሱስ ይሁን። ስለዚህ ዛሬ የሚድን ነገር አለን፣ የሚያመልጥ ነገር አለን፣ የሚተርፍ ነገር አለን። እግዚአብሔር የሚጎበኘው ማንነት አለን። እንደ ትላንትናው ላንጓዝ፣ እንደ ቀደመው ሰዓቶቻችን ደክመን ላንወጣና ላንገባ ብርቱ ሊያደርገን የሚችል የእግዚአብሔር መለኮታዊ ኃይል ዛሬ ያገኘናል። ክብር ለሱ ይሆንልን። ለወደደን አባት ለሱ ከፍ ይበልልን። እሱ ለዘላለም የተመሰገነ ነውና፣ ሃሌሉያ። ከፍ ይበል። ደስ ይለናል። በሱ ሐሴት እናደርጋለን። ክብር ለሱ ይሁንልን። ሃሌሉያ። እሺ፣ ወደ ቃል እንገባለን።
በአንደኛ ቆሮንቶስ ምዕራፍ 10፣ ክብር ለኢየሱስ ይሁን። እግዚአብሔር ሁል ጊዜ በቃሉ ያነቃል፣ በቃሉ ይደግፋል፣ በቃሉ ያኖራል። ክብር ለኢየሱስ ይሁን። ስላለን አልኖርንም፣ ስለሌለን አልሞትንም። ባይኖረንም የኖርነው ቃል ስላለን ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። የቃል ጉልበት ያኖራል፣ የቃል ጉልበት ያስተዳድራል። ክብር ለሱ ይሁንለት። በሱ ቃል ነው እየተተዳደርን ያለ ነው፣ እየወጣን እየገባን ያለ ነው። ያጣንባቸው ብዙ ጊዜዎች ነበሩ፣ ግን ማጣት አልገደለንም። ሃሌሉያ! ክብር ለኢየሱስ ይሁን። ቃል ስለነበረን ግን ቃል ሲያኖረን ነበረ። ቃል ያኖራል። ክብር ለኢየሱስ ይሁን። ኤልያስ ታውቃላችሁ፣ ድርቅ በነበረበት ዘመን ላይ ከሰማይ ዝናብ በተቋረጠበት ወቅት ለ3 ዓመት ተኩል ዝናብ ሲቆም የዛን ኤልያስ ምንም አይነት በምድር ላይ እርሻ የሚባል የለም፣ የሚበቅል የለም፣ ወንዞች ደርቀዋል። ለኤልያስ ግን በአንድ ፋፋ ውስጥ ቁራ ጠዋትና ማታ እንጀራና ስጋ ይዞለት ይመጣ ነበረ። ክብር ለኢየሱስ ይሁን። ቃል ያለው ሰው ያለ ስጋት ይኖራል። ክብር ለኢየሱስ ይሁን። ቃል የሌለው ሰው ግን ታውቃላችሁ፣ ምንም ነገር በእጁ ላይ ቢኖር በስጋት ነው የሚኖረው። ካሁን ካሁን ያልቃል ነገሬ፣ ካሁን ካሁን ያልቃል፣ አካውንቴ ውስጥ ያለው ገንዘብ ይሰጋል። ቃል ያለው ሰው ግን ከስጋት በላይ ይኖራል። ክብር ለኢየሱስ ይሁን። ያለምንም ስጋት፣ እስቲ ያለምንም ስጋት በሉ እስቲ። ቃል ያለው ሰው ይኖራል። ክብር ለኢየሱስ ይሁን። ለዚህ ነው ቃል በደንብ መታጠቅ የሚያስፈልገን። ክብር ለኢየሱስ ይሁን። እሺ፣ እንዲህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድም በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። ክብር ለኢየሱስ ይሁን። ባለፈው ሳምንት ሳስተምር የነበረው ክፍል ምዕራፍ 9ን ነው። ምዕራፍ 9 ወደ መጨረሻው ቁጥር አካባቢ ላይ ጳውሎስ በዛ ውስጥ እየዘረዘረላቸው የነበረው ምንድን ነው? ከአይሁድ ጋር እንደ አይሁድ ሆኜ ሰበክኩ፣ ሕግ ከሌላቸው ጋር ሕግ እንደሌለኝ፣ እኔ ግን ከክርስቶስ ሕግ ሳልወጣ ሕግ እንደሌላቸው ሆኜ ሰበክኩ። ሕግ ከሌላቸው ጋር ተመልከቱ እንግዲህ፣ ሕግን ከማያውቁ ጋር ሕግን እንደማያውቁ ሆኜ ሰበክኩ። ሌላውን ለመጥቀም ራሴን ከሌሎች ጋር መሆን እንዳለብኝ ሆንኩኝ። ስለምን? ስለ ወንጌል። ከላይ ሲዘረዝረው እኔና ባርናባስ ብቻ ነን ወይ ስራ እንዳንተው የተከለከልነው? መብት የለንም? ከዘራነው መብላት የምንችልበት ምንም አይነት መብት የለንም እንዴ ብሎ ይላቸዋል ለቆሮንቶስ ሰዎች፣ በዛ ላሉ በቤተ ክርስቲያን ውስጥ ላሉ አገልጋዮችና ሕዝቦች። ጳውሎስ ብዙ ነገሮችን እየተናገረ መጣና መጨረሻ ላይ ግን ዋናው ነገር እኔ ያለ ሐሳብ እንደሚሮጥ የምሮጥ ሰው አይደለሁም። ንፋስ እንደሚጎስመው ዝም ብዬ የምጋደል አይደለሁም። ለሌሎች ሰብኬ እንዳልጣል ስጋዬን እየጎሰምኩኝ አስገዘዋለሁ። አያችሁት? ጳውሎስ ብዙ ባለፈው ተናግሬያለሁ። አንዳንድ ሰዎች ኢየሱስን ካገኘ በኋላ በቃ ምንም ችግር የለም፣ በስጋ ኃጢአት ሰራ አልሰራህ already ድነሃል የሚሉ አስተማሪዎች በቆሮንቶስ ቤተ ክርስቲያን ውስጥ ገብተው ነበረ ብያለሁ። ለምን? ሁሉ ተፈቅዶልኛል የሚል አስተምህሮ በቆሮንቶስ ውስጥ ስለነበረ ሰው ሰረቀም አልሰረቀም፣ ዘሞተም አልዘሞተም፣ አመነዘረም አላመነዘረም ኃጢአት አይቆጠርበትም፣ አንዴ በኢየሱስ ስም ድነሃልና ድነሻልና የሚል አስተምህሮ በቆሮንቶስ ቤተክርስቲያን ውስጥ ገብቶ ስለነበረ ጳውሎስ እየነገራቸው እኔ ያለ ሐሳብ አልሮጥም፣ ንፋስ እንደሚጎስመው አልጋደልም፣ ለሌሎች ሰብኬ እየተጣልኩ እንዳልሆን መጣል አለ እመኑኝ ይላቸዋል። ማመኔ ብቻ የጽድቅ ፍሬ ከሌለብኝ፣ የመንፈስ ፍሬ ከሌለብኝ ማመኔ ብቻ አያስረግጥልኝም። ስጋዬን እየጎሰምኩኝ ካላስገዛሁት፣ ዓለም ዓለም የምሸት ከሆንኩኝ፣ ምድራዊ ምድራዊ ነገር የምሸት ከሆንኩኝ፣ እመኑኝ ሰብኬ ሰብኬ እጣላለሁ ነው ጳውሎስ እያለ ያለው። ክብር ለኢየሱስ ይሁን። ትምህርቱ ጠንካራ ነው አይደለ? ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ምክንያቱም ጳውሎስ በደንብ አድርጎ ይሄንን ካልነገራቸው ሰዎች ታውቃላችሁ፣ ተጠርተው እያለ ጥሪያቸውን ሊያቀሉት ይችላሉ። በኢየሱስ ክርስቶስ አምነው ካመኑ በኋላ ታውቃላችሁ፣ ጸጋ አብዛልኝ እንዳይሉ የሚያታልል የሚያዘናጋ አስተምህሮ ስላላቸው ሰው ሁሉ ወደ እግዚአብሔር እንዳይንበረከክ፣ እንዳይጸልይ፣ ተንበርክኮ አምላኩን ጸጋ እንዳይለምን፣ እባክህ ዓለማዊነት አስቸግሮኛልና ይህን አንሳልኝ የሚለውን ነገር እንዳይለምን ታውቃላችሁ፣ አዘናግተውታል፣ ተዘናግተዋል። ጳውሎስ መጣና እንዳትዘናጉ፣ ታውቃላችሁ፣ እንዳትዘናጉ፣ ንፋስ እንደሚጎስመው እኔ እንኳን አልጋደልም፣ ያለ ሐሳብ አልሮጥም፣ በሐሳብ ነው የምሮጠው። ሐሳብ ያለብኝ አገልጋይ ነኝ። ሐሳብ የሌለብኝ አገልጋይ አይደለሁም። ከዚህ የተነሳ ዝም ብዬ አይደለም የምሄደው። ወዴት እንደምሄድ አላውቅም እያልኩ የምሄድ አይደለሁም። የምሄድበትን የማውቅ ነኝ።